ሰላም፣ እንዴት ናችሁ? ከዛር መንፈስ ጋር በተገናኘ በጣም የተለያዩ በርካታ ጥያቄዎችን አድርሳችሁኛል። የተለያዩ ጥያቄዎች፣ ዛር ምንድን ነው? ገርጋሪ ምንድን ነው? የቤት ጣጣ ምንድን ነው? በዛር ምክንያት የሚመጡ በሽታዎች ምንድን ናቸው? እነሱ እንዴት መከላከል እንችላለን? የሚሉ የተለያዩ በርካታ ጥያቄዎች ናቸው የሚደርሱኝና ከዚህ በፊት ወደ ኋላ የሰራኋቸው ቪዲዮዎች አሉ እዚሁ YouTube channel ላይ ስለ ዛር መንፈስ ምንነት ማለት ነው። እና ወደ ኋላ ሄዳችሁ ብታዩቸው ጠቃሚ መረጃ ታገኙበታላችሁ ብዬ አስባለሁኝ። ሰሞኑን ግን በተደጋጋሚ ከደረሱኝ ጥያቄዎች መካከል አንዱ ገርጋሪ ምንድን ነው የሚል ጥያቄ ነው። በቀጥታ ገርጋሪ ምንድን ነው ብላችሁ የጠየቃችሁኝ ሰዎች አላችሁ። በተለያየ መንገድ ደግሞ በህይወታችን ውስጥ በዚህ መንፈስ በዚህ መልኩ እየተፈተንን ነው ብላችሁ ያደረሳችሁኝ ጥያቄ አለና ዛሬ ልነግራችሁ ወይም ደግሞ ላነሳው የፈለግኩት ሀሳብ ገርጋሪ ምንድን ነው የሚለውን መረዳት እንድንችል ነው። ምክንያቱም መንፈሱን ስንረዳ፣ የዛን መንፈስ ተፈጥሮ ስንረዳ፣ behavioral pattern ኦቹን ስንረዳ ነው በህይወታችን ውስጥ እየሆነ ያለውን ነገር ማወቅና መረዳት ምንችለው። ብዙ ጊዜ የምንሸወደው ምንድን ነው? በህይወታችን ውስጥ ምን እየተከናወነ እንደሆነ አናውቅም። እንሰናክላለን፣ እንወድቃለን፣ አይሳካልንም። ከግል ጥረታችን ወይም ደግሞ ከአካባቢያችን የመነጨ እንደሆነ ነው እንጂ የመንፈስ ጥቃት ወይም መንፈሳዊ ጥቃት ደርሶብናል ብለን አናምንም፣ በተለይም ወጣቶች። ስለዚህ ምንድን ነው ይሄ ገርጋሪ የሚባለው የመንፈስ ጥቃት፣ የመናፍስት ጥቃት ምንድን ነው የሚለውን የተወሰነ ሀሳብ ልሰጣችሁ ፈለግኩኝ። ገርጋሪ የሚባለው በተለምዶ ያው መገርገር ወይም ገረገረ ከሚለው ነገር ነው የመጣው። ማነው በህይወታችን ውስጥ ውጤታማ እንዳንሆን በስራችን ውስጥ እየገባ የሚገረግረን ነው አንድምታው፣ ውጤታማ እንዳንሆን የሚያሰናክለን። በዛ መልኩ ተረዱት መገርገር የሚለውም ማለት ነው። ይሄ ነገር የሚመጣው ከየት ነው? ከዛር መንፈስ ነው የሚመጣው። እንግዲህ የዛር መንፈስ በተለያዩ ቪዲዮዎች ላይ እንዳስቀመጥኩት ማንነታቸውን ለማስረዳት ሞክሬያለሁኝ እና ወደኋላ መለስ ብላችሁ ልታዳምጡ ትችላላችሁ። እነዚህ የዛር መናፍስት የሰው ልጅ ላይ ቅናት አለባቸው። ስለዚህ በህይወታችን ውስጥ በእያንዳንዱ የህይወት ክፍላችን ውስጥ እየገቡ ውጤታማ እንዳንሆን የሚያሰናክሉ መናፍስት ናቸው። ከተራ የግለሰብ ህይወት ጀምሮ እስከ ቤተሰብ እስከ አገር ድረስ በኢትዮጵያ ይቀናሉ። በኢትዮጵያዊ ግለሰብ ይቀናሉ። በኢትዮጵያዊ ቤተሰብ ይቀናሉ። ይህን ስላችሁ ሌሎች ሰዎችን አይፈትኑም ከኢትዮጵያ ውጭ እያልኳችሁ አይደለም። ከኢትዮጵያ ጋር ግን የተገናኘ ሰፊ ታሪክ አለው። ምክንያቱም የገዥነት ስልጣናቸውን ያጡት በኢትዮጵያውያን የቀደሙ አባቶች ስለሆነ ኢትዮጵያ ላይ የተለየ ተንኮልና ሸር አላቸው። እንዳለመታደል ሆኖ ደግሞ ያው በተለያየ ምክንያት ወደፊት ልናነሳው እንችላለን። ማህበረሰባችን ከነዚህ አካላት ጋር የተደባለቀበት በባህል፣ በሙዚቃ፣ በስርዓት ለነዚህ መናፍስት የሚገብርበት ራሱን ያስገዛበት የታሪክ ሂደት ስላለ እያንዳንዱ ቤተሰብ ውስጥ ቅድመ አያት ሊሆን ይችላል፣ በአያት ሊሆን ይችላል። ብቻ በእያንዳንዱ ቤተሰብ ውስጥ እነዚህ የዛር መናፍስት አብረው ተቀላቅለው ገብተዋል፣ አብረው ተዋልደዋል። Genetically አብረውን የሚኖሩበት ወይም አብረውን የተዳቀሉበት ሁኔታ አለ። ይሄ በኢትዮጵያ ብቻ አያይዘን የምናነሳው ሳይሆን በዓለም አቀፍ ደረጃ አሁን ኢሉሚናቲ፣ secret society እያለን የምናነሳቸው reptilians እየተባሉ የሚነሱ ፍጥረታቶች ወይም ደግሞ ዝርያዎች ከነዚሁ ከዛር መናፍስት ጋር የተገናኙ ናቸውና ሀሳቡን ለማጥበብ በእያንዳንዱ ቤተሰብ ውስጥ አሉ። በኢትዮጵያ በእያንዳንዱ ቤተሰብ ውስጥ ይሄ መንፈስ አለ። የዚህ መንፈስ ዋነኛ ዓላማ ምንድን ነው? የሰው ልጅ ውጤታማ እንዳይሆን ማድረግ ነው። የሰው ልጅ ውጤታማ እንዳይሆን ምን ያደርጋል? ይገረግራል። ምክንያቱም የሰው ልጅ በራሱ ባለው ተፈጥሮ፣ እግዚአብሔር በሰጠው ነፍስ፣ እግዚአብሔር በሰጠው ንቃትና ትጋት መንፈስ ውጤታማ መሆን ይችላል ሁሉም ሰው። ምክንያቱም የሚረዱት ቅዱሳን መላእክት ስላሉ፣ የሚረዳን አምላክ ስላለ ማለት ነው። ግን ምን ያደርጋሉ? በመንፈሳዊ ሕይወታችን ጠንካራ እንዳንሆን ይገረግሩናል። ቆመን ስንጸልይ ያዛጋናል፣ ይደክመናል። ቤተክርስቲያን መሄድ ስናስብ ጓደኞቻችን ይጠሩናል። ብቻ በመንፈሳዊ ሕይወታችን እንዳንጠነክር የጀመርነውን ጸሎት ጀምረን ብዙ ጊዜ ገጥማችሁ ከሆነ እየጸለያችሁ ሀሳባችሁ ብትን ብሎ እስክደነግጡ ድረስ የማይሆን ሀሳብ ውስጥ ገብታችሁ አታውቁም። የማይሆን ሀሳብ፣ ቤተክርስቲያን ውስጥ እንዴት እንደዚህ አስባለሁ፣ እየጸለይኩ እንዴት እንደዚህ አስባለሁ ብላችሁ የምታውቁ ከሆነ በዛ መልኩ ሀሳባችሁን የሚበትኑት እነዚህ መናፍስት ናቸው። እያጠቋችሁ ነው ወይም ጥቃት እየደረሰባችሁ ነው።
ዝም ብላ maybe fiction እያነበባችሁ ወይ ቲክቶክ እያያችሁ ወይም online Google ላይ የሆነ ነገር information እያያችሁ ቢሆን እኮ እንደዚህ አይነት wild የሆነ ሀሳብ ላይመጣባችሁ ይችላል። ነጠላ ለብሳችሁ ቤተ መቅደስ ቆማችሁ ልክ ጸሎት ስትጀምሩ ግን አይምሯችሁ ውስጥ አጉል ሀሳቦች ይመጣሉ። አሁን እዚህ ጋር ምን እያደረጋችሁ ነው? መንፈሱ እየገረገራችሁ ነው። ለምን? በመንፈሳዊ ህይወታችሁ ጸንታችሁ፣ በጸሎት ህይወታችሁ ጸንታችሁ ተግታችሁ ከፈጣሪ እርዳታ እንዳታገኙ፣ ከቅዱሳን መላእክት እርዳታ እንዳታገኙ፣ ከቅዱሳን አባቶች እርዳታ እንዳታገኙ፣ መንፈሳዊ እርዳታና ድጋፍ አግኝታችሁ እነሱን ከህይወታችሁ አስወጥታችሁ ውጤታማ እንዳትሆኑ ማለት ነው። ምክንያቱም በመንፈሳዊ ህይወታችሁ ውጤታማ ከሆናችሁ እነዚህ መናፍስት አይቀርቧችሁም፣ አያጠቋችሁም። ቢያጠቋችሁም መከላከል ትችላላችሁ። ከተከላከላችሁና እነሱ ማራቅ ከቻላችሁ ደግሞ በህይወታችሁ ውስጥ ውጤታማ መሆን ትችላላችሁና በመንፈሳዊ ህይወታችን እንዳንበረታ ይገረግረናል ወይም ያዳክመናል። ሌላው ትምህርትና ስራ ነው። ልክ እነዚህ ጎበዝ ውጤታማ ተማሪዎች ናችሁ፣ በማጥናት ደረጃ ላይ ትጉ ተማሪዎች ሆናችሁ ውጤት አታመጡም። ወይም ደግሞ ልክ ፈተና ላይ ስትቀመጡ ወይም presentation ላይ ስትቆሙ ሀሳባችሁ ይበተናል፣ አይምሯችሁ ውስጥ የነበረው ነገር ይጠፋል፣ ወይም ላብ ላብ ይላችኋል፣ ወይ ፍርሃት ይሰማችኋል። ትልቁ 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 የዛር መንፈስ የሰው ልጅ የሚያጠቃበት ነገር ፍርሃት ነው። ልክ ፈተናው ስትገቡ እንድትፈሩ፣ ልክ presentation ላይ ስትቆሙ እንድትፈሩ፣ ለስራ ቃለ መጠይቅ ሄዳችሁ እውቀቱ አላችሁ፣ ክህሎቱ አላችሁ፣ ውጤቱ አላችሁ። ልክ ለስራ ፈተና ስትቀመጡ ግን እንድትፈሩ እንድትደነግጡ ያደርጋችኋል። ምን እያደረጋችሁ ነው? እየገረገራችሁ ነው። ለምን? ውጤታማ እንዳትሆኑ፣ በራስ መተማመን ኖሯችሁ ፈተናውን ያጠናችሁትን አስታውሳችሁ እንዳትመልሱ፣ የምታውቁትን በስራ ገበታ ላይ ሆናችሁ መመለስ እና መናገር እንዳትችሉ ማለት ነው። በትምህርት በዚህ መልኩ ይፈትናችኋል። ወይም ልታጠኑ ስትሉ እንዲደክማችሁ፣ ሀሳባችሁ እንዲበተን፣ የማጥናት ፍላጎት አላችሁ፣ ግን ለማጥናት ስትቀመጡ ሀሳባችሁ ይበተናል ወይ እንቅልፋችሁ ይመጣል። ማጥናት ስታቆሙ ደግሞ ትነቃላችሁ። በዚህ መልኩ በትምህርታችሁ ውጤታማ እንዳትሆኑ ይገረግራችኋል። የዛር መንፈስ። በስራ ህይወታችሁም ልክ እንደዛው ጥሩ ውጤት አላችሁ፣ ጥሩ ትጉ ሰራተኛ ናችሁ፣ ግን ስራ ቦታ ላይ እንዳትስማሙ፣ ሰዎች እንዲነሱባችሁ፣ በእናንተ ላይ አድሮ በሰዎች ላይ አድሮ በስራ ህይወታችሁ በስራ ገበታችሁ ላይ ውጤታማ እንዳትሆኑ ይፈትናችኋል። በንግዳችሁ ይፈትናችኋል። ትዳር ላይ ይፈትናችኋል። ምክንያቱም በማታውቁት ሁኔታ ከባልሽ ጋር ወይም ደግሞ ከሚስት ጋር እንዳትስማማ፣ ተነጋግረህ እንዳትግባባ፣ በፍቅር ግንኙነት ውስጥ ፍላጎቱ አለ፣ ግን ከሚስት ጋር ግንኙነት ለማድረግ ስታስብ ፍላጎትህን እንድታጣ፣ ሌላ ሴት እንድታስብ፣ ሌላ ወንድ እንድታስቢ፣ ፍቅሩ አለሽ፣ ከእሱ ተለይተሽ መኖር አትችይም፣ ግን መሰረታዊ የሚባሉ የፍቅር ግንኙነቶች ላይ ከእሱ ውጭ እንድታስቢ ያደርግሻል። ከተሳሳትሽ በኋላ ነው የምታውቂው። ለምንድን ነው እሱን ትቼ የሄድኩት? ለምንድን ነው እሷን ትቼ የሄድኩት? ለምንድን ነው ሌላ ሴት የምመኘው? ለምንድን ነው ሌላ ወንድ የምመኘው እስክትሉ ድረስ ሀሳባችሁን ትዳራችሁ ውስጥ ይበትነዋል። ቤተሰባዊ ህይወት ውስጥም ልክ እንደዛው። ይህንን የሚያደርገው ለምንድን ነው? የዛር መናፍስ የሰው ልጅ ውጤታማ እንዲሆን አይፈልግም። በተለይ በቤተሰብ ታሪካችሁ ውስጥ ይሄ የዛር መንፈስ ካለ ከልጅ ልጅ እየተላለፈ፣ ከቤተሰብ ቤተሰብ፣ ከእናት ወደ ልጅ፣ ከአባት ወደ ልጅ እየተላለፈ ስለሚመጣ አወቃችሁትም አላወቃችሁትም በዚህ መልኩ ይፈትናችኋል። ሐኪም ቤት ብትሄዱ፣ therapist ጋር ብትሄዱ ለውጥ አታመጡም። ስትለወጡበት አታገኙም። ጤነኛ ናችሁ፣ ደህና ናችሁ ልትባሉ ትችላላችሁ። የዛር መናፍስትን ወይም የመናፍስት ጥቃትን diagnose ስለማያደርግ ዘመናዊ ሕክምና ማለት ነው። የመናፍስት ጥቃትን መከላከል የምንችለው፣ መቋቋም የምንችለው፣ ማከም የሚቻለው በመንፈሳዊ አባቶች ስለሆነ፣ በመንፈሳዊ እውቀት ስለሆነ፣ በመንፈሳዊ ጥበብ ስለሆነ ማለት ነውና ገርጋሪ የሚባለው የዛር መንፈስ ነው። እንደነገርኳችሁ የዛር መናፍስት የወደቁ የአዳምና የሔዋን ልጆች ናቸው፣ የተረገሙ፣ ልክ እንደኛ እንደ ሰው ልጆች የሚራቡ የሚዋለዱ ፍጥረታቶች ናቸው። የሰው ልጅ ላይ ቅናት ስላለባቸው፣ ረቂቃን ስለሆኑ በህይወታችን ውስጥ እየገቡ የሚፈትኑን፣ እንድንወድቅ የሚያደርጉን መናፍስት ናቸውና ገርጋሪ ሲባል ሌላ መንፈስ አይደለም፣ የዛር መንፈስ ነው። ስለዚህ እነዚህ ምልክቶች ካሏችሁ የመጀመሪያው የቤተሰብ ታሪካችሁን ማጥናት ነው፣ ወደኋላ ተመልሳችሁ። ሁለተኛ በተለያየ መንገድም የቤተሰብ ታሪክ ባይኖረን እኛ ተጋላጭ የምንሆንበት ነገር አለ። ስለዚህ እሱን አጥንታችሁ okay በመንፈስ እየተጠቃሁኝ ነው ወይ፣ spiritual attack ደርሶብኛል ወይ የሚለውን መረዳትና ማወቅ ያስፈልጋል ማለት ነውና ገርጋሪ የሚባለው ነገር የዛር መንፈስ ነው። በዛር መንፈስ አማካኝነት በህይወታችን ውስጥ በቀጥታም በተዘዋዋሪም የሚደርስብን የመናፍስት ጥቃት ነው ገርጋሪ እየተባለ የሚታወቀው ወይም ደግሞ የሚጠራው ማለት ነው።